ሰላም አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ጓደኞቻችን በሙሉ መላ ኢትዮጵያውያን? እኛ የመጣው ሽሜሲ እስር ቤት ነው። ሽሜሲ እንግዲህ ከጅዳ ማነው ከሪያድ የተሻለ ነው የሚባለው ጅዳ ነው። በነገራችን ላይ እዚህም በጠንያ የለም፣ ብርዱ በጣም ይጎዳል። በዛ ላይ ደግሞ ፌስታል እንኳን ለብሰን ተፍቲሽ በጣም ነው የሚያስቸግረን። ተፍቲሽ እንኳን ፌስታል እንኳን ለብሰን እንኳን እንደ ልባችን መኖር አንችልም። አንዳንዱ ቁምጣ ሳይኖረው ቁምጣውን አጥቦ ፌስታል የሚለብስ ሰው አለ። ያንን እንኳን ሁላ አስወልቀው ራቁቱን ገፈው የሚሄዱ ሰዎች ናቸው። እና ደግሞ አንድ አልጋ ላይ እስከ ስድስት ሰው የሚተኛበት ነው። አንዱ ይተኛል፣ ደግሞ ቀጣይ አንዱ ይተኛል፣ ቀጣይ አንዱ ይተኛል። እንደዚህ እየሆነ እየቀመልን ነው። እሱ መቅመላችንም ምንም አይደለም፣ እስካሁን እየጎዳን ማለት ነው። እስካሁን ለሀገራችን ነው ተብሎ በሀገር ሰላም እጦት ነው ተብሎ ሁሉንም ነገር አልፈነው ነበር። ዛሬ ግን ሁሉም ነገር ሀገር ሰላም ሆኖ በእኛ ወንድሞች ደም፣ በዲያስፖራዎች ደም ሳይሆን በእኛ ወንድሞች ደም አገር ተረጋግታ አገር አስከብረው የሚገኙት ሳውዲ አረቢያ የሚገኝ የገበሬ ልጅ መሆኑ ይታወቃል። ያ ገበሬ ደግሞ ተነስ አገር ልትደፈር ነው ሲባል ተነስቶ አገሩን ያስከበረ የነዛ ልጆች ነን። ማንኛውም ሰው እዚህ ውስጥ በሀዘን አዘን ሰምቶ አላለቀሰ፣ ወንድሙ ሞቶ አላለቀሰ በጦርነት የለም። እኛ ደግሞ እዚህ የምንኖረው የሚወራው ያን ያክል አይደለም። በዘረኝነት አንዳንድ ነገሮች ሊፈጠሩ ይችላሉ። ግን ሁሉም ሰው በራብ የተጎዳ ነው። ድብድብ የሚፈልግ የለም። ምንም አቅም የለውም። አንድ ኩብዝ በልቶ ነው እንዴ ድብድብ የሚደባደበው? አንዳንድ ቦታ ላይ በእርግጥ ይፈጠራል። ሁሉም ነው ማለት ግን አይቻልም። እና እኛ መቼ ነው እንደ ሰው ቢያንስ መንግስት ባይወስደን እንኳ እንደ ሰው ቢያስብልን፣ ያኔ ማሰብ ማለት ማስተባበያ ቃላት እንኳን አይጠቀሙም ወይ? ድና ሙፍቲ ምን አስቦ ነው ስለኛ ነው ዋናው ነገር። ምክንያቱም እኛን እኮ ልክ ምንም እንደጠፋ አድርጎ እንኳን አያስብም። ገባችኋ? ሰው እንደታሰረበት 100,000 ሰው እንደታሰረበት ሰው እንኳን ለሞራል ልዕልና የሆነ የሚጨነቅ አይነት ሰው አይደለም። ሲጠየቅ እኮ ልክ እንዳልሰማ ይገባሉ። በቃ እንደሱ አይደለም እኮ እኛ እኮ አልቀናል ያለ ነው ማለት አጥንታችን ብቻ ነው። እዚህ ሲገባ ብዙ ነገር ያልሆነ ሰው የለም። ያኔ የተስተካከለ ሰውነት የተስተካከለ አቋም ያለው ሰው ነበር። ሁሉም እዚህ ቦታ ታሟል፣ አሰስያ ይዘዋል። ቲቪ በእኛ ጋር ሆነ አምስት ሰው ቲቪ ይተያዛል፣ ይተላለፍብናል። ሐኪም ቤት ደግሞ በበር ድብደባ ነው የሚወስደው። ያንን ነገር ለምንድን ነው ድምጽ የማትሆኑን ነው? ወዴት ነው የምንጮኸው? እኛ ኢትዮጵያውያን አይደለንም እንዴ? ለስልጣን ጊዜማ እኮ የእኛን የገበሬውን ልጅ እኮ አስጨፍጭፈዋል። ስልጣን ላይ አገር ላይ ሲባል ለአገር ነው ተብሎ ይሻል። እኛም ታገስን እዚህ። ዛሬ ግን ስልጣን ላይ ካቆናጠጥን በኋላ ለምን ለኛ ትኩረት አልሰጠም? ለምን ለዲያስፖራ ቅድሚያ ትኩረት ተሰጠ? ቅድሚያ መስጠት ያለበት እንደ ሰው እንደ ህሊና ለማን ነው? ኢትዮጵያ ለዘላለም ትኑር። ድምጽ ሆኖ
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ፣ እናንተም ሰላም ይብዛልኝ። በመላው ዓለም ላይ የምትገኙ እህት ወንድሞቼ ሰላማችሁ ብዝት ይበልልኝ። እንግዲህ ከአንደበታቸው እየሰማችሁ ነው ከእስር ቤት ያለውን ጉዳይ። ይሄ እንደውም ያሉበት ቦታ የተሻለ ቦታ የሚባል ብርድ ልብስ እንኳ ያለበት ቦታ ነው ማለት ነው። ወላሂ ላዚም አሁን ያሉበት ሌሎቹ እነዚህ ቀደም ብለው የተያዙት ናቸው የሚሆኑት፣ አልጋና ፍራሽ አልጋና እንኳ ብርድ ልብስ ያገኙት ማለት ነው። አሁን ግን በተፍትሹ የተያዙት እንዳለ ሙሉ በሙሉ በላጥ ላይ ነው የሚተኙት። ብርድ ልብስ የለም፣ ኪስ ህዝባለ እንደሚባለው የለም። ልብሳቸው እየቀመለ እየተቀደደ የሚለብሱት እያጡ እየራባቸው እየታመሙ የእውነት በጣም ነው የሚያሳዝነው። እስኪ ሁላችሁም እስር ቤት ውስጥ ያሉ ወንድሞቻችሁን፣ ባሎቻችሁን፣ እህቶቻችሁን እየደወላችሁ ጠይቁ። ሰላም የሚሰጥ ነገር የለም እና የእነዚህ የልጆች መጨረሻ ምንድን ነው? ቀን በቀን ከቁጥር እየቀነሱ እየታመሙ ነው፣ እየሞቱ ነው፣ እየተጎዱ ነው። እኛ ራሳችንን እዛ ውስጥ ገብተን ማየት የለብንም ለነሱ ለማዘን እና ለነሱ ድምጽ ለመሆን። እዚህ ሚዲያ ላይ አንድ ነገር የታዘብኩትን ልንገራችሁ፣ ከራሴ ይጀምራል ማለት ነው። ማሰብ ማስተዋል ከቻላችሁ የሆነ መጥፎ ነገርን በጣም በኃይለኛው የማዛመትና share የማድረግ ኃይል አቅም አለን። ግን እንደዚህ ደጋግ ነገሮችን share አድርጉ እንኳ ተብሎ ተለምኖ share የሚያደርግ ሰው የለም። ግን ለምን ይሆን ይሄ የሆነው?
ሁላችንም ራስ ወዳዶች ስለሆን ነገ በእኔ ስለማንል ነው። እኔም ከዛሬ 5 ወር በፊት 6 ወር በፊት ስለ እስር ቤት ጉዳይ ያን ያህል አላስብም ነበረ። ዛሬ ላይ ግን ባሌ እስር ቤት ስለሆነ፣ ወንድሞቼ እስር ቤት ስለሆኑ፣ እህቶቼ እስር ቤት ስለሆኑ እያንዳንዱ ስለ እስር ቤት ሲወራ በጣም ይሰቀጥጠኛል። ይሄ ማለት ራስ ወዳድነት ነው። ግን እኛ ከራስ ወዳድነት ጸድተን ይሄ እነሱ ያሉበት ቦታ እኔ ብገባበት እቋቋመዋለሁኝ፣ የእውነት እኔ እችለዋለሁ፣ ይሄን ስቃይ አሳልፈዋለሁኝ ብለን ራሳችን እነሱ ቦታ ላይ ተክተን ማሰብና ማስተዋል ይኖርብናል። እና የእነዚህ የልጆች እጣ ፈንታ መጨረሻቸው ምንድን ነው? እንደ ቀልድ ወራትን አስቆጠሩ፣ እንደ ቀልድ አመታትን አስቆጠሩ። የውስጣቸው እንትን እየተጎዳ ነው። የታመሙት እየታመሙ ሐኪም ቤት እንኳ ለመግባት እድል የላቸውም። ንጹህ አየር እንኳ አግኝተው በሞትን ያሉት። የእውነት ወደ ማን እንጩህ ግን አስባችሁታል? እኔ 3 ቀን 4 ቀን ወደ ውጭ ካልወጣው ቤት ውስጥ ከተቀመጥኩኝ ምንም ያለ ምንም ጥርጥር እበጅ እበጅ ይለኛል። ላብድ ነው የምደርሰው። ከጎረቤት እጣላለሁኝ፣ አብሮኝ ካሉት እደበራለሁኝ። እንደዚህ እነዚህ ልጆች ግን በአንድ ቅያሬ ልብስ፣ በአንድ ምግብ፣ በአንድ ኤሽ ወራትንና አመታትን እያስቆጠሩ ነው። ስለዚህ ባካችሁ እህቶቼ፣ ወንድሞቼ ይሄ መጥፎ ጉዳይ የአንቺም የኔም የሷም የሁላችንም ነው። ሰምተን አይተን ማለፍ የለብንም። በምንችለው አቅም share እያደረግን ለሚመለከተው አካል እናድርስላቸው። በአላህ እላችኋለሁ። የእውነት አሁን እዚህ የምናያቸው ብርድ ልብስ የለበሱት አልጋ ላይ የተኙት ቀድመው የተያዙ ናቸው። አሁን በተፍቲሹ የተያዙት ሲጀመር ልብስ የላቸውም፣ ሲጀመር መኝታ የላቸውም፣ በላጥ ላይ ነው ያሉት። እኔ ከእስር ቤት ስልክ ባይደወልልኝ ደስታዬ ነው። የመጨረሻ ሰላሜን ስት ይላል እንዲህ ሆነን እንዲህ ሆነን እንዲህ ሆነን ሲሉ ማለት ነው። ለምን እኮ ለምን ይሄ ለምን ሆነ? ለምን መንግስትስ አንድ ብልሃት ላይ ያደርስላቸውም? እስካሁንስ ድረስ እሺ ሀገራችን ሰላም ስላላደለ ጦርነትም ምንም ተባለ። አሁን ግን ህጻናቶች፣ ሴቶች በጣም በአሰቃቂ ሁኔታ ነው ያሉት። እንደምታዩት ወንድሞቻችን እንደ ሴት እያለቀሱ ነው አንገታቸውን ደፍተው እና share በማድረግ ይህንን ቪዲዮ እንተባበራቸው ላለውኝ ውድ የሀገሬ ልጆች፣ ባልሽ ያልታሰረብሽ፣ ወንድምሽ ያልታሰረብሽ ማንም የለሽም። ኃላፊነት ሊሰማን ይገባል። ወላሂ ለአዚም እነሱ ቦታ ላይ ራሳችን መሳል አይከብደንም። ብቻ ያማል፣ እውነት ከባድ ነው። ከምንም በላይ እኔ ይሄ ነው ብዬ ከምለው በላይ ስሜት የተጎድቶ ነው ያለሁት። ማለት በየጊዜው ከእስር ቤት ያለውን ጉዳይ እሰማለሁ። ታማሚው መብዛቱ፣ ዛሬ አንዱ ሲሻለው ነገ አንዱ ይታመማል። ነገ ደግሞ አንዱ ሲሻለው አሁንም አንዱ ይወርቃል። በር ሲወግሩ ቢውሉ ኤምባሲ ወይም አንድ መንግስት አካል ገብቶ አያያቸውም ማለት ነው። እና ስለዚህ ያለው መፍትሄ ምንድን ነው? ወደ ያለው ወደሚመለከተው አካል መጮህ ነው። ሌላ አማራጭ የለንም። እና ባካችሁ ባካችሁ share አድርጉ ስትባሉም share አድርጉ። ምናልባት ማንኛችን share አድርገን የማንኛችን ወደ መንግስት አካል እንደሚደርስልን አናውቅምና share በማድረግ ካሉበት ስቃይ እናውጣቸው። በጣም በስቃይ ላይ ነው። ወንድ ልጅ አንድ ቦታ ተኮርትፎ ይሄን ያህል አመት ማስቆጠር ከባድ ነው። አያሳዝኗችሁም? ግን ይህ እንግዲህ የምናየው ጥሩ ቦታ ላይ ነው። እነዚህም ማበላጥ ላይ ያሉት አልወጣም፣ መረጃቸው አይታይም። ሴቶች፣ ህጻናቶች ያሉበት ቦታ የምንሰማው ነገር በጣም ይዘገንናል። በጣም ከሚባለው